ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን።
ሰንበተ አይሁድ አለችና ከዚያች ሲለይ ሰንበተ ክርስቲያን አለ። ያውስ በከንቱን ነው። ክርስቲያን በወዲህ በሰሩት ስርዓት ወዲያ በወዲያ ዋጋቸውን ተቀብለው ረፍተ ነፍስ አርፎ የሚያርፉባት ስለሆነ ይህስ እንደምን ነው ቢሉ ሁለቱን ቀን የሚያከብሩ እንደሆነ አርብ በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። አንዱን ቀን የሚያከብሩ እንደሆነ ቀዳሚት በሰርክ ይወጣሉ፣ ሰኞ በነግ ይወርዳሉ። እንዲህ እያሉ ሲመላለሱ ይኖራሉ። ወበይእቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል የጌታ ምጽአቱ በዕለተ እሑድ ነውና እንደወጡ ይቀራሉ። የቅዱስ ኤፍሬም ሰውነቱ በገድል ተቀጥቅጦ ነዋሪ ነው። ጳውሎስ ጢሞቴዎስን ኢትስተይ ማየ ራቆ አላ ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው ቀዳሚት በሰርክ ትንሽ የወይን ጠጅ ጠጥቶ እረፍት ሽቶ ሳለ እመቤታችን ከወትሮ ጊዜዋ ቀደም ብላ መጥታ ለምንት የወደስከኒ በዛቲ ሌሊት አለችው። ከወትሮ ጊዜዋ ቀደም ብላ ከመጣች ለምንት የወደስከኒ አለችው ቢሉ እረፍት እንደሻ የህሊናውን አውቃበት እሱም ዛቲ ዕለት ዐባይ ወክብርት ጥቀ ወኢይገብሩ ግብረ ወኢምንተኒ ይላታል። እሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴያት ትለዋለች። ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። እስከዚህ ድረስ ከቤተ መቅደስ በአፍአ ባሉ ነዋያት በዕፀ ሙሴ በገራህተ አብርሃም እየመሰለ ሲያመሰግናት ሰንብቶ ነበረ። ዛሬ ግን በቤተ መቅደስ ውስጥ ባሉ ነዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድረዋል። ውዳሴ ዘሰንበት፣ ውዳሴ በሰንበት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ፣ የሚተረጎም፣ የሚደገም፣ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ተሰመይኪ ፍቅርተ ብሎ ይጀምራል።
ተሰመይኪ ፍቅርተ ወቡርክት እምአንስት።
ንዕድ ክብርት ከሴቶች ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበረች ሁለተኛ ክፍል አንቺ ነሽ። አንድም ቅዱሳን ኪሩቤል የተሳሉባት ነቢያት፣ ካህናት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን።
ሕጉም የተጻፈባቸው ጽላት በውስጡ ያሉ ሕጉን ኪዳን አለው። ሕጌን ብትጠብቁ ጠብቃቸዋለሁ፣ ባትጠብቁ ግን አጠፋቸዋለሁ ብሎ ተካሂዶበታልና።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ይኸውም ሕግ ያልሁት በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብርዕ ቀርጾ የሚጽፍ ሆኖ አይደለም፣ በግብር አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በዮጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስ ከስመ ሥጋዌው የሚቀድም ስሙን በየ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም በዮድ ፊደል ነገረን አለ። ዮድ ለአሌፍ 10ኛ እንደሆነ ኢታምልክም ለእትፍቱ 10ኛ ናትና። ወለውእቱ መቅድመ ቃል ይባርክዎ እንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል አንድም መድኃኒታችን ኢየሱስ ክርስቶስ የሚበልጥ ደገኛ ስሙን በየውጣ ነገረን። የውጣ በሀገራቸው እንደ አንዲት ጭረት ናት፣ ቅጽል የላትም። አሰርቱም በሀገራችን እንደ አንዲት ጭረት ናት፣ ቅጽል የላትምና። አንድም ዋሕድ ቃለ እግዚአብሔር በአጽባዕተ መንፈስ ቅዱስ ከእመቤታችን በስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው እንደሚሆን 10ሩን ቃላት በጽላቱ ጽፎ በማኖሩ ነገረን አለ። ጌታ ሙሴን ሕግን ጽፌ የምሰጥህ ነኝና ደብረ ሲና ውጣ አለው። ሖርን አሮንን ሾመላቸው። ኢትተዋከቱ፣ ግርግር አትበሉ፣ ሕዝቤን ጠብቋቸው ብሎ ኢያሱን አስከትሎ ደብረ ሲና ይወጣል። ኢያሱን ከእግረ ደብር ትቶ እሱ ወደ ላይ ቢወጣ ሰባት የእሳት መጋረጃ ተጋርዶ ቆይቶታል። ስድስቱን እየገለጠ ገብቶ ከሰባተኛው ሳይገባ ሰንብቷል። ስድስቱን ቀን ከዕለተ እሑድ እስከ ዕለተ ዓርብ የፈጠራቸውን 22ቱን ስነ ፍጥረት በልቡናው ሲስልበት ሰንብቷል። 34ቱን ቀን ግን ቃል ለቃል እየተነጋገረው 575 ሆነ በቦ ጽፎታል። 40 ቀን ይሆናል። ከዚህ በኋላ እስራኤል ሙሴ ቢዘገይባቸው ከአሮን ዘንድ ሄደው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ምንተ ኮነ። ያ ከግብፅ ያወጣን ሙሴ አመሌ አመሌ ልማዴ ልማዴ ሲል ተመልሶ የከፈላት ባህር አስጥማውም ቀርቶ እንደሆነ ጠላት ገሎትም እንደሆነ የሆነውን አናውቅምና በፊት በፊታችን የሚሄዱ ጠላቶቻችን ድል የሚነሱ አማልክትን ስራልን አሉት። እሱም ባደርገው ፈጣሪ ይቆጣኛል፣ አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በደንጊያ ቀጥቅጠው በእሳት አቃጥለው ይገሉኛል። እንኪያስ እስራኤል ገንዘብ ወዳጆች ናቸው፣ ሴቱም ወንዱንም ከግብፅ ያመጣችሁትን ወርቁን አምጡ ያልኳቸው እንደሆነ ይዋል ይደር ይሉኛል። እስከዛ ወንድሜ ሙሴ ይመጣል፣ እኔም ከነገር እድናለሁ ብሎ ተመኘ። ተመኝቶም አልቀረ። ሴቱም ወንዱም ከግብፅ ያመጣችሁትን ወርቁን አምጡ አላቸው። ሰይጣን አነሳስቷቸዋልና።
ያነሳሳቸው ሰይጣን የዋል ይደር አላሰኛቸውም። ዕለቱን አመጡለት። ጉድጓድ አስቆፍሮ እሳት አስነድዶ የወንዱን ባንድ የሴቱን ባንድ ጣለው። ቀልጦ ይቀር መስሎት እሳት ቢበላው ምን ልበል ለማለት ሰይጣን አነሳስቷቸዋልና አንዳንድ ቀንዳቸው የወርቅ አንዳንድ ቀንዳቸው የብር ጅራታቸው የሐር የሆኑ ጣዖታት ወጥተው ወጥተው ቆሙ። ይህ ሰይጣን ምትሃት ቢያሳይ ግዙፍ ነገር ማድረግ አይቻለውም ብሎ ተድበልብለው ወጡ። ካልቀሩስ ደስ ይበላቸው ብሎ መጥቶ አሰርቶታል። ወዲያው ጌሰም በዓለ እግዚእ ብሎ አዋጅ ይናገራል። በዚያ ዕለት እስራኤል ሲያወኩ ሲያገሩ ሲደነፉ አድረዋል። ጌታ ሙሴ ሙሴ ብሎ ጠርቶ አበሱኒ ሕዝብከ ወአሮን እኁከ አለ። ጠብ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለ። ዛሬ አባት ልጁን ሲጣላ ሚስቱን ያ ልጅሽ እኮ እንዲህ ያደረገኝ እንዲል እሱ እንዳልወለደ ሁሉ እሷም ልጇ ሲበድላት ያ ልጅህ እኮ እንዲህ ያደረገኝ እንድትል እንዳልወለደችው ሁሉ ኅድገኒ ጥስዮሙ በመዓትየ ተወኝ አትማልደኝ ፈርጄ ላጥፋቸው አለው። እምትጥስዮሙ ለእሉ ሊተኒ ጠስየኒ መጽሐፈ ሕይወትከ እነሱን እስክታጠፋቸው እኔን ከልበ ሥላሴነት አጥፋኝ አለው። አሁን ጌታ ሙሴን አማክሮ የሚያጠፋ ሆኖ አይደለም እንዲለምነው እንዲማልደው አውቆ እንከሰ ወሪደከ ኮንን ብሎ አስርቱን ቃላት በሁለት ጽላት ጽፎ ሰጠው። አስሩን በአንድ አስሩን በአንድ ይኸውም 20 ሕግ ማለት አይደለም። ለአንድ ባህታዊ ሁለት መዝሙረ ዮሐንስ ሁለት ወንጌለ ዮሐንስ እንዳለው ያለ ነው። ኢያሱ ከእግረ ደብር ነበረና አስከትሎት ሄደ። ከተማው ባጠገብ ሲደርሱ ኢያሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ወደ ሰልፍ እየተበረታቱ የሚሄዱ የአርበኛ የሰልፈኛ ድምፅ እሰማለሁ አለው። ሙሴም አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ አላ ድምፀ ፋህሉ ለወይን ድምፀ መልእክቱም ይላል። እስራኤል ያልፈላ ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀበጣጥራሉ እንጂ አለው። ቢሄድ ሕገ እግዚአብሔር በሚነገርበት ሕገ ጣዖት አቁመው እስራኤል ተረፈ መስዋዕቱን በልተው ሲወድቁ ሲነሱ ሲያሰግዱ ሲያጨበጭቡ ቢያቸው ቢደነግጥ ጽላቱ ከእጁ ወድቆ ተሰበረ። ዛሬ ከቀሳውስት እጅ መስቀል ጽና ወድቆ እንዲሰበር በኋላ የወርቁን ስባሪ አሰልቆ በፈሳሹ አስበጥብጦ ጠጡት አለ። በአንዱ ጽሌ አንዱን ጣዖት፣ በአንዱ ጽሌ አንዱን ጣዖት መታው። ጽላቱም ጣዖቱም ተሰበረ። የጣዖታቱን ስባሪ አሰልቆ በፈሳሹ አስበጥብጦ ጠጡት አለ። ፍቅረ ጣዖት ያደረበት ወርቁ ከከንፈሩ እንደ ለምጽ እየተቀሰመ ተገኝቷል። ይህን ምልክት አድርጎ ለይምጻእኒ ዘኀረዮ እግዚአብሔር አብኒ ለይቅትል ወልዶ ወልድኒ አባሁ። ይህ ምልክት የተገኘበት አባት ልጁን ልጅ አባቱን ወንድም ወንድሙን አይማረው ብሎ 3000 ሰው አስፈጅቷል። አንፈስክምዎ ለእግዚአብሔር እስኪለው ድረስ። ከዚህ በኋላ ያ የሰጠኝ ተሰበረ ብሎ ወደ ጌታ ቢያመለክት ቀር ከመ ቀዳሚያት እንደቀደመ አድርገህ ቀርጸህ አምጣ አለው። ቀርጾ ቢወስድ ቃሉ በግብር አምላካዊ ተገኝቷል። ምሳሌ የቀደመ ጽላት የአዳም ሁለት መሆኑ የነፍስ የስጋው ያ ማህበ አልቦ እንደተገኘ አዳምም ከእህቱ ምር ተገኝቷል። ያ በጣዖት ምክንያት እንደተሰበረ አዳምም በዲያብሎስ ምክንያት ከስህተት ወድቋል። የኋላ ጽላት የእመቤታችን ሁለት መሆኑ የነፍስ የስጋዋ ቀር ከመ ቀዳሚያት ብሎ ቃሉ በግብር አምላካዊ እንደተገኘ ግብርም ግብር ከተገኘች ከእመቤታችን አካላዊ ቃል እንበለ ዘር እንበለ ሩካቤ መገኘቱ ምሳሌ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ብሉይ ኪዳን ምድረ ርስት ኦሪት፣ አዲስ ኪዳን ወንጌል መንግሥተ ሰማያት ለወንጌል መምህር ለመንግሥተ ሰማያት አስታራቂ ሆነ።
በውእተ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ ያሉ ምእመናንን አነጻቸው አለ። ጳልቃን ጣልቃን የሚባሉ አሞሮች አሉ። ገላግልቶቻቸውን ይወዳሉ። አቅፈው ተከባክበው ያሳድጓቸዋል። ልጆቹ ሙቀት ሲሰማቸው ተጫወትን መስሏቸው ፊት ፊታቸውን ይጸፏቸዋል። እኒያም ሲሰማቸው ራስ ራሳቸውን ቆርጠው ቆርጠው ይጥሏቸዋል። በሦስተኛው ቀን ከእናት ከአባታቸው አካል ደም አፍሶ ሲቀቧቸው ይነሳሉ። ምሳሌ ጳልቃን ጣልቃን የተባሉ ሥላሴ ገላግልቱ የአዳም ሔዋን አቅፈው ተከባክበው እንደማሳደግ ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብለው 7 ዓመት የጸጋ መንግስትን አንግሰዋቸዋል። እኒያም ሲሰማቸው ተጫወትን መስሏቸው ፊትፊታቸውን እንደ መጽፋት የባህሪ መንግስትን ሲሹ ተገኝተዋል። እሊያም ሲሰማቸው ራስ ራሳቸውን ቆርጠው ቆርጠው እንደመጣል ጎልማሳ በሚስቱ መንግስት በመንግስቱ እግዚአብሔር በመለኮቱ ቢመጡባቸው ቀናኢ ናቸውና በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ፈርዶ አውርደዋቸዋል። በሦስተኛው ቀን ከእናት ከአባታቸው አካል ደም አፍሶ ሲቀቧቸው እንደ መነሳት በሦስተኛው ክፍለ ዘመን አንተ አቡነ ወአንተ እምነ የሚባል ጌታ ስጋውን ቆርሶ ደሙን አፍሶ ለማዳኑ ምሳሌ። ክዩ አላለም ውሂዝ አለ። ክዩ አንድ ወገን ውሂዝ በመላ ነው። በዕለተ ዓርብ ከጌታ አካል ከቀኖት የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ይህን ዓለም ረጭተውታል። ይህንስ ያህል አይደፍሩም ብሎ በብርሃን ጽዋ ተቀብለው ይህን ዓለም በረጩት ጊዜ የዚህ ዓለም ሰዎች ጥምቀት አልነበራቸውም፣ ጥምቀት ሆኗቸዋል። በሲኦል ያሉ ነፍሳትንም በአካለ ነፍስ ወርዶ ቀኝ እጁን ቢያሳያቸው ጥምቀት ሆኗቸዋል። ወኮነቶሙ ጥምቀተ እደ የማኑ እንዲል ዛሬ ቅሉ ቤተ ክርስቲያን የሚታነጽበት ስጋው ደሙ የሚፈተትበት ያን ጊዜ በዕለተ ዓርብ ደሙ የነጠበበት ነው። እሱ ባወቀ እያሰራው በአጸደ ስጋ በአጸደ ነፍስ ያሉ ምእመናንን በከበረ ደሙ ካነጻቸው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሮን እንዳይነሳ ለምኝልን። አይምሮውን ለብዎን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና ወኢረኵሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አይምሮውን ለብዎን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለው ይሆናል ማዘከራለና።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም ዝ ብሎ ያጽፋል። ግን ለሚመጣው አምላክን የወለድሽ እመቤታችን ሆይ ሁላችን እናከብርሻለን፣ እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገን ሁና አይደለም፣ ክብርት ነሽ፣ ገናና ነሽ እንላለን።
ንጽሕት ኩሎ ጊዜ።
ኩሎ ጊዜ ንጽሕት ብለህ አውጣ። ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድህረ ጸኒስ ድህረ ወሊድ ንጽሕት ነሽና በእንተዝ ያለውን አመጣው። ስለዚህ ነገር ሁላችን እናከብርሻለን፣ እናገንሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ኩሎ ጊዜ ንስእል ወናንቀዐዱ ብሎ ይገጥመዋል። ሰውን ከሚወድ ሰው ከሚወደው ከልጅሽ ከኢየሱስ ክርስቶስ ዘንድ ይቅርታን እናገኝ ዘንድ ሁልጊዜ ዓይነ ሕሊናችንን ወደ አንቺ አቅንተን ለምናለን አለ። እናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
ታቦት በወርቅ ወእምኵለሄ ዘግቡር ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ አፍአ ውስጡ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃል።
የእግዚአብሔር አካላዊ ቃልን ይመስልልናል። አንድም ምሳሌ ጋራ ነው ብሎ ዘእግዚአብሔር ቃል ይላል። የእግዚአብሔር አካላዊ ቃል ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቀረጸ አፍአ ውስጡ በወርቅ የተለበጠ ታቦትን ይመስላል። ዕፅ የእግዚአብሔር አብ ዘኢይነቅዝ አለው ህልፈቱን ላጥ የለበትምና። ታቦት የእግዚአብሔር ወልድ ዘግቡር ምስል አይመችም ብሎ ዕፅ የአብርሃም ዘኢይነቅዝ አለው በአምልኮት አይለወጥም። ታቦት የእመቤታችን አንድም ዕፅ የእመቤታችን ዘኢይነቅዝ አላት በተፈትሖ አትለወጥም። ታቦት የእግዚአብሔር ወልድ አሁን ዘግቡር ዕፅ እንደ ሰውነቱ የተመቸ።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ያለመለየት ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ሆነ።
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ ከተፈልጦ ከተድህሮ አንድም ካለመመለክ ንጹሕ የሚሆን መለኮት ዘአልቦ ሙስና ህልፈቱን ላጥ የሌለበት።
ዘዕሩይ ምስለ አብ።
ከአብ ጋራ በዕሪና ያለ እሱ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ ነገራት። አንድም ቦቱ በቅዱስ ገብርኤል ነገራት። አንድም ጽንሱን ራሱ ነገራት። ለልየ ላእከ ኮንኩ ለርእስየ ወካዕበ አብሰርክዋ ለወላዲትየ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው ከስጋዋ ስጋን ከነፍሷ ነፍስ ነስቶ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ ዓለምን ከመፍጠሩ ሰው ሆኖ ማዳኑ ይበልጣልና። አንድም ኪን ጥበብ አንድ ወገን በፍጹም ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ያለመለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው አካሉን ከስጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
አካሉን ከስጋ ጋር አዋህዶ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለቦን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር ቃል።
የታቦትን ነገር ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸህ አብጅ። ከታች እንደ ዙፋን አራት እግር አውጣለት። ሞላልነቱን 2 ክንድ ከስንዝር፣ ቁመቱ ክንድ ከስንዝር፣ ወርዱ ክንድ ከስንዝር አድርግ። 2 ክንድ ከስንዝር ምሳሃል፣ ለዚህ ምሳሃል ሁለቱን ኪሩቤል እንደሚናተፉ አርዋ ዶሮ አድርገ ሳልበት። አራት ቀለበት ሁለት መሎጊያ አብጅለት። ገቢቱን አሳምረ ዙሪያውን ፈለግ አውጣለት። የማይረጋ ብጽብጽ ወርቅ አፍስበት፣ ጽላቱን በውስጡ አኖር ብሎ ነግሮታል። ምሳሌ ታቦት የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ታቹ የንጹሐት አንስት፣ ላዩ የቅዱሳን አበው፣ ግራና ቀኙ የሐናና የኢያቄም። 2 ክንድ ከስንዝር ሞራልነቱ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። ይህ በሆነ ከ2256 ዘመን አርያ ድንግል ታቦተ ኖህ ለመገኘቷ ምሳሌ 2 ክንድ ከስንዝር ቁመቱ ከኖህ እስከ ሙሴ ያለው ዘመን ነው። 1600 ዘመን ይሆናል። ይህ በሆነ ከ1600 ዘመን አርያ ድንግል ጽላተ ሙሴ መገኘቷ ምሳሌ ክንድ ከስንዝር ወርዱ ከሙሴ እስከ እመቤታችን ያለው ዘመን ነው። 1644 ይሆናል። ይህ በሆነ ከ1644 ዘመን ታቦተ ሙሴ፣ ታቦተ ኖህ ጽላተ ሙሴ ምሳሌዋ የምትሆን አማናዊት ድንግል ለመገኘቷ ምሳሌ አራቱ ቀለበት የአራቱ ድንግልናዋ ርእይ፣ ሰሚ፣ ገሲስ፣ አጼንዎ እመቤታችን በእነዚህ ሁሉ ንጽሕት ናትና። ሁለቱ ቀለበት የፍቅረ እግዚአብሔርና የፍቅረ ቢጽ፣ አንድም የአዳምና የሔዋን፣ አንድም የዮሴፍና የሰሎሜ በመከራዋ ጊዜ ያለዩአትምና፣ አንድም የኦርኒና የሶፊያን ቅዱስ ባስልዮስን ግራ ቀኝ ባጠገቤ ሳላቸው ከኔ አትለያቸው እንዳለችው ሁለቱ ኪሩቤል የመልአከ ውቃቢና የመልአከ መበስር የብሉይ ሊቀ ካህናት በዓመት አንድ ጊዜ ገብቶ ከሁለቱ ኪሩቤል መካከል ቃልን ሰምቶ ይወጣ ነበረ። እሷም በቅዱስ ሚካኤል ተጠብቃ ከቅዱስ ገብርኤል ቃልን ሰምታ አካላዊ ቃልን እንበለ ዘር እንበለ ሩካቤ ጸንሳ ተገኝታለችና ፈለግ የልቡናዋ ከዚያ ታውኮ እንዳይታጣ ከእመቤታችንም ልቦና ከዚህ እስከ ዕለተ ምጽአት ሁከት መንፈሳዊ አይታጣምና።
ቃል ዘተሰብአ እምኔኪ ኦ ንጽሕት።
ቆይ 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 ቆይ፣ እለ ስዑላን በስእለ እግዚአብሔር ቃል እግዚአብሔር በፈጠራቸው በሕያዋኑ ኪሩቤል አምሳል ሙሴ ያሳላቸው ኪሩቤል የሚጋርዷት መቅደስ አንቺ ነሽ። ሁለት ኪሩቤል አስሎ መቅደሷን አስጋርዶ ነበርና። አንድም ሙሴ ባሳላቸው ኪሩቤል አምሳል ሰሎሞን ያሳላቸው ኪሩቤል የሚጋርዷት መቅደስ ነበረች። ለኪሰ አንቺ ግን ሕያዋኑ ኪሩቤል ጋረዱሽ መቅደስ አላት። ኦ መቅደስ እንተ ኮነ ባቲ ሊቀ ካህናት ኢየሱስ ክርስቶስ ይላታልና።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት ዘእንበለ ውላጤ፣ ዘተሰብአ ዘእንበለ ውላጤ ብሎ ይገጥመዋል። ያለመለወጥ ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ንጽሕት የሆንሽ እመቤታችን ሆይ ሳይለወጥ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ አካላዊ ቃል
ኮነ ሰራዬ ኃጢአትነ።
ሰራዬ ኃጢአትነ፣ ሰራዬ ኃጢአትነ ይላል። ኃጢአታችንን የሚሰርይልን ሆነ።
ወደምሳሴ አበሳነ።
በውስጥ በአፍአ በነፍስ በስጋ ለማለት ይደጋግመዋል።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ብሎ ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ኅቡእ መና ያለባት የወርቅ መሶብ አንቺ ነሽ አለ። የመሶበ ወርቅን ነገር ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸህ አብጅ። ወንሣእ ቆጽለ ወርቅ ረቃቀ ወግሉ ባቲ፣ ወርቁን እንደ ቅጠል አሳስተህ አፋው ውስጡን በወርቅ ለብጠው በውስጡም ጎሞር ሙሉ መና አኑርበት። ዘእንበለ አም ዘመን ሳትለካ ብሎታል። ምሳሌ መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ኅቡእ መና የጌታ። ዘእንበለ አም ማለቱ ለጊዜው ውሉድ በአበው ሊፈርዱባቸው ነው። አሁን ይህን የመሰለ ሲመግባችሁ ትክዱት ብሎ ፍጻሜው ግን ያ ብዙ ዘመን ሲኖር እንጣዕሙ እንዳልተለወጠ ጌታም ሰው ሲሆን አምላክነቱ ላለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እምሰማይ እንዳለው ያለ አይደለም፣ ከሰማይ የወረደ ሰማያዊ ህብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም፣ ለሰው ሁሉ ሕይወትን የሚያድል ሰማያዊ ህብስት ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ሁል ጊዜ ብርሃንነት የማይለየውን ፋና የቻልሽ የወርቅ መቅረዝ አንቺ ነሽ። እሷስ የቻለችው 9 ወር ከ5 ቀን ነው። ከእሷ የነሳው ስጋ አንድ አካል አንድ ባህሪ ሆኖ የሚኖር ስለሆነ እንዲህ አለ። የተቋመ ወርቅን ነገር ከዚህ ይናገረዋል። መክሊተ ወርቅ ትገብራ ብሎታል። ግበራ ሲል ወትቀባ በፒሳ እንዳለ ቅባ ሲል አንዱን መክሊተ ወርቅ መቅረዝ አበጅ፣ ከታች እንደ ጽዋ እግር አውጣለት፣ ከፍ ብለ ሶስት መሸቢያ አውስ አድርግለት፣ ሁለት ሁለት አዝቅ አውጣለት፣ ስድስት ይሆናል። መካከለኛው ስርወጥ ይሁን፣ አትቀጥልበት። ማፈኛ መግጠሚያ መኮስተሪያ ወለባ አብጅለት። በእያንዳንዱ ሰባት ሰባት ምንባረ ፈትል ይሆናል፣ 49 ይሆናል። በመካከሉ ገንቦ ሙሉ ዘይት ቅዳበት፣ በመካከል የተቀዳው ባይጹቁ ሁሉ እንዲበራ ብሎታል። ምሳሌ ተቋም የመላው ዘመን ከፍ ብለ አንድ መሸቢያ ቃተቶ አለው የዘመነ አበው። ከፍ ብለ ሶስት መሸቢያ አዙርበት አለው የሶስቱ ዘመን የዘመነ መሳፍንት፣ የዘመነ ነገስት፣ የዘመነ ካህናት። ስድስቱ አይጹቅ በሶስቱ ክፍለ ዘመን የተጻፉ መጻሕፍት ምሳሌ። ስረወጥ የወንጌል ለአይጹቁ መደበኛው ስረወጡ እንደሆነ በሶስቱ ክፍለ ዘመን ለተጻፉ መጻሕፍት መደበኛቸው ወንጌል ናትና። እስመ ሳብዓይ ሁልቆ ፊደሉ ለእጓለ እመሕያው እንዲል ሁልቆ ንባቡም ይላል። ፋና የሰባ ሥላሴ የመምህራን የሐዋርያት አምሳል አይጹቁን የሚገልጠው ብርሃኑ እንደሆነ በሶስቱ ክፍለ ዘመን የተጻፈውን መጻሕፍት የተነበበውን ተርጉመው ያልተመሰለውን መስለው የመጻሕፍትን ምስጢራቸውን የሚገልጡ መምህራን ናቸውና። አንድም ተቋም የእመቤታችን ወርቅ የንጽህናዋ የቅድስናዋ ታቹ የሐምስ ጠባባት ከፍ ብለ ሶስት መሸቢያ ዙርበት አለው። እመቤታችንም በንጽሐ ስጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ናትና ሰባቱ አይጹቅ የፍጹም ክብሯ ሰባት በዕብራውያን ፍጹም ነው። እስመ ሁልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችንም በክብር ፍጽምት ናትና። ምንባር የማኅፀኗ ፈትል የአራቱ ባህርያት እሳት የመለኮት ዘይት የነባቢት ነፍስ ማፈኛ መግጠሚያ መኮስተሪያ ወለባ የማኅተመ ድንግልናዋ ሰባት ሰባት አይጹቅ አንድ አድርገው አገናዝበው ቢቆጥሩ 49 ይሆናል። እሷም ጌታን ከወለደች በኋላ በዚህ ዓለም የኖረችው ዕድሜ 49 ነውና። አንድም ስረወጥ የዕለተ ረቡዕ ስድስቱ አይጹቅ የስድስቱ ዕለታት በመካከል የተቀዳ ባይጹቁ እንዲበራ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ሶስቱን ዕለት ወዲህ ሶስቱን ዕለት ወዲያ እያሉ በመካከል ለማብራታቸው ምሳሌ። አንድም ስረወጥ የጌታ ስድስቱ አይጹቅ በስድስቱ ቃላተ ወንጌል ያመኑ ምእመናን በመካከል የተቀዳው ባይጹቁ ሁሉ እንዲበራ ጌታ በተዋህዶ በሰውነቱ የባሕርይቱ የሆነውን መንፈስ ቅዱስ ለምእመናን የጸጋ አድርጎ የመስጠቱ ምሳሌ። አንዱ መክሊት 1728 ይሆናል። ይህ በሆነ ከ1628 ዘመን የእመቤታችን ዜና ጽንሷን ዜና ሞቷን የሚያስተምሩ መምህራን ጴጥሮስ፣ ጳውሎስ የመነሳታቸው ምሳሌ።
ዘውእቱ ብርሃኑ ለዓለም።
ይኸውም ለሰው ሁሉ እውቀትን የሚገልጥ አማናዊ ብርሃን ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ከብርሃን አብ የተወለደ ብርሃን ወልድ፣ ከብርሃን አብ የተወለደ ብርሃን ወልድ።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ የባሕርይ አምላክ ከአብ የተወለደ እውነተኛ የባሕርይ አምላክ ወልድ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ።
ሰው በመሆኑም እውቀትን የገለጠልን አማናዊ ብርሃን።
ለእለ ንነብር ውስተ ጽልመት ወጽላሎተ ሞት ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
በጥበቡ ባደረገው ስጋዌ እግረ ልቡናችንን ወደ ሕገ ወንጌል ጎዳና ቀናልን። ብፁዓን ገባርያነ ሰላም እንዲል።
ሰአሊ ለነ ቅድስት።
በጥበቡ ባደረገው ስጋዌ እግረ ልቡናችንን ወደ ሕገ ወንጌል ጎዳና ካቀናን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕምነት የማይለየውን እሳትን የቻልሽው የወርቅ ማዕጠንት አንቺ ነሽ አለ። የማዕጠንተ ወርቅን ነገር ከዚህ ይናገረዋል። ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቀርጸህ አብጅ። አቆልቋዩ ሁለት ክንድ ክንድ ሙሉ ወደ ላይ ተወ፣ ክንዱ ሙሉ ወደ ታች ተወ። ህለተ ወርቅ አውጣለት፣ አቅርንት አውጣለት። ስሂን ሰንድሮስ የሚባል ነጭ ዕጣን ደቁሰ በህለተ ወርቁ አዋህደው። ጢሰ ቅታሬው ሲወጣ አምሮ እንዲያወጣ መጤስ ሲጀምር ፈጥነ በብርት ገልብጠው ወርቅ አይችልምና እንዳይቀልጥ ብሎታል። ምሳሌ ማዕጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ ክንዱ ሙሉ ወደ ላይ ፈልፍለው ክንዱ ሙሉ ወደ ታች ተዋለው ድንግል ወም ስትባል የመመኖሯ ምሳሌ። ዕጣን የትስብእት ፍሕም የመለኮት አቅርንት የስልጣን እግዚአብሔር ህለተ ወርቅ የመንፈስ ቅዱስ የከፈለ ያዋሃደ ያነጻ መንፈስ ቅዱስ ነውና ወገባሪሁሰ ለውእቱ ሥጋ መንፈስ ቅዱስ እንዲል።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባህሪ የነሳት ማዕጠንት አንቺ ነሽ አለ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ አለ። እስራኤልን አባር ቸነፈር የሚፈጃቸው ቢሆን ከሙሴ ዘንድ ሄደው ከእኛ ኃጢአት ስህተት ከእግዚአብሔር ምሕረት ቸርነት አይታጣምና አማልደን አሉት። ደብተራ ኦሪት ገብቶ ወደ ጌታ ቢያመለክት ወንድም አሮን ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እሱ በመካከል ሆኖ ይጠንላቸው፣ ጢሰ ቅታሬው ይጋደማል። ከዚህ በኋላ ደዌ ከሕሙማኑ ወደ ሕያዋኑ አይተላለፍም አይተላለፍም አለው። ወነሥአ አሮን ኤፉደ ቅኔሁ ዘጸሎት ወዐጠቀ ይላል። ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ እሱ በመካከል ሆኖ ቢያጥንላቸው ጢሰ ቅታሬው ተጋደመ። ከዚህ በኋላ ደዌ ከሕሙማኑ ወደ ሕያዋኑ ማይተላለፍ ሆኗል። ፈለጠ ፍኖተ ማእከለ ሕያዋን ወሙታን ከተረ መዓተ ወአይሥአ መቅሠፍተ እንዲል ምሳሌ ማዕጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ ደዌ ፍዳ የመርገም ከዚያ በኋላ ደዌ መውረድ እንደቀረ ከእመቤታችንም ወዲህ ፍዳ መርገም መውረድ ቀርቶልናልና ቀድሞ ይወርድ ነበረ ቢሉ አዎን ይወርድ ነበር። ወባሕቱ ኮነኖሙ ሞት እምአዳም እስከ ሙሴ ለእለሂ አበሱ ወለእለሂ አበሱ በእንተ ይእቲ ኃጢአቱ ለአዳም እንዲል አባት የሰራውን ኃጢአት ልጁ ቢሰራውም ባይሰራውም አባቱ በተቀጣበት መቅሰፍት ይቀጣ ነበረ። ዛሬ ግን ቅሉ በንስሐ የሚሰራ ሆኗል እና አንድም ቡሩክ ዮሴፍ ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ፣ አንድም ከቤቱ ወደ ጎል ይዟት የወጣ የወርቅ ማዕጠንት አንቺ ነሽ አለ። በዚህ ጊዜ መቅደስ ያለው የእመቤታችን ቤት ነው። እመቤታችን ያለችበት ሁሉ ክቡር ነውና።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በውስጥ በአፋ በነፍስ በስጋ ኃጢአታችን የሚሰርይልን ሆነ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ከአንቺ ሰው የሆነው አካላዊ ቃል ነው።
አዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለአባቱ ያማረ የተወደደ መስዋዕት አድርጎ ያሳረገ ወአንከረ አብ እምዝንቱ መስዋዕት እንዲል።
ሰአሊ ለነ ቅድስት።
ለአባቱ ራሱን ያማረ የተወደደ መስዋዕት አድርጎ ካሳረገ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አይምረውን ለብዎን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይ ዘወለድኪ ለነ እግዚአብሔር ቃለ።
የእግዚአብሔር አካላዊ ቃልን የወለድሽልን መልካም ርግብ እመቤታችን ተፈሥሒ ደስ ይበልሽ ሐተታ እንዳለፈው።
አንቲ ውእቱ ጽጌ መዓዛ ሠናይ።
መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ። ጽጌ እመቤታችን መዓዛ ድንግልናዋ አንድም ጽጌ መዓዛ ሰናይ ይላል። መዓዛዋ ያማረ የተወደደ ጽጌ አንቺ ነሽ አለ። ጽጌ እመቤታችን መዓዛ ጌታ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘሽ ባህሪ ያለ ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ወደ ታች ቢያዩ ዳዊት፣ መካከሉ ጉንዱ እሴይ።
ሰአሊ ለነ ቅድስት።
አካላዊ ቃል ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አለው ዝገው አፍርታ የተገኘች የአሮን በትር ነበረች።
ከመ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ሰው ሆኖ ያዳነን እውነተኛ ፈጣሪያችን ኢየሱስ ክርስቶስን የወለድሽልን እመቤታችን ሆይ አንቺም እንደሳ ሆነሽ አለ። ዳታና ደቂቀ ቆሬ በአሮን አቤሮን ዳታን በሙሴ በጠላትነት ተነስተዋል። የአንድ ሽማግሌ ልጆች ክህነት ከምስፍና አንድ አድርገው ይዘው እኛስ የበኩሩ የሮቤል ልጆች አይደለምን ምስፍና አይገባንም ብለው በሙሴ፣ እኛስ የሌዊ ልጆች አይደለም ክህነት አይገባንም ብለው በአሮን ጠላትነት ተነስተዋል። በዚያውም ላይ ካህናት ፈሊጥ አዋቂዎች ነን ባዮች ነበሩና አንድ ላይ የተነሳን እንደሆነ ሕዝብ ያውቁብናል፣ የምቀኝነት ይመስልብናል። አስቀድማችሁ እናንተ በእኛ ዳኝነት አሮን ሙሴን ተማጽናችሁ ተማጽነን ምስክነቱን እጅ ካደረግን በኋላ እናንተም በእኛ ዳኝነት አሮንን ሙሴን ተማጽናችሁ ምስፍናውን እጅ ታደርጋላችሁ አሉብን፣ ይሁንብን አሉ። ከዚያ በኋላ ከሙሴ ዘንድ ሄደው ስጋ በፈርታ ሹመት በገበታ ነውና አሮን ሹመቱን ይልቀቅልን አሉ። እሱ ከእግዚአብሔር አግኝቶ ተሹሞታል፣ ከእግዚአብሔር አግኙት እንጂ ምን ከፋ አላቸው። ይህማ ማለት ውሎ ወንድሙ ማላቱ አይደለም ብለው ሰርታቴ ግምጃቸውን ለብሰው ጋዘናም ያህል ጥናቸውን ይዘው ሊያጥኑ ገቡ። ቤተ መቅደስ ሙሴንና አሮንን ቢያዩአቸው ወሮድዎሙ ይላል። ገርመዋቸው ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሰ ተክህኖን ሳይነካ ሰውነታቸውን እንደተለበለበ ግንድ አመድ አድርጓቸዋል። ሙሴም ወደ ጌታ ቢያመለክት አቤሮን ዳታንም ከሰፈሩበት እነ ቆሬ ከሰፈሩበት ከነፈረስ በቅሏቸው ምድር ተከፍታ አስጥማቸዋለች። ቆሬም ምክር ሊያጸና ሄዶ ነበረ። የኔ ወገን ጸንቷል ጽኑ ለማለት በአንድ ምድር ተከፍቶ ተቆልቁሎ ወርዷል። ከዚህ በኋላ ወደ ጌታ ቢያመለክት ወተቀደሰ ማዕጠንቶሙ በነፍስቶሙ ማዕጠንተው ሰውነታቸውን በማጥፋት በተአምራት ከብሯልና ከዚያ አታውጣው የፍህም መጫሪያ አድርገው ብሎታል። ከዚያ የተረፉት እንዲህ የነገ የሰርክ ኃጢአታችን እያዘከሩ የሚያደርጉን ሙሴ አሮን እንጂ ማና ንዑ ንገሮሙ ለሙሴ ወለአሮን እኛንም ነግሰ ያስጠፉን በደንጊያ ቀጥቅጠን በእሳት አቃጥለን እንግደላቸው ብለው ደንጊያ ደንጊያቸውን ይዘው ሄዱ። ሙሴና አሮንም ወደ ደብተራ ኦሪት ገብተው ወደ ጌታ ቢማጸኑ ጌታ በጥበቡ አምደ እሳት ጋርዶ ሸፍኗቸዋል። ይህም በየበትራቸው ጽፈ በቤተ መቅደስ በቀዳማዊ ሰዓተ ሌሊት አግብተህ ስትጸልይበት አድረህ በቀዳማዊ ሰዓተ መዓልት አውጣው፣ ክህነት ከአሮን እንዳይወጣ ምልክት አሳይልሃለሁ ብሎታል። እንዳለው አድርጓል። አሮንም አያቱ ሌዊ የሰጠው ረዥም ዘመን ይዟት የኖረች በትር ነበረች። ያችን አምጥተዋል። በቀዳማዊ ሰዓተ ሌሊት ሲጸልይበት አድሮ በቀዳማዊ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምልማ ለውዝ ገውዝ አፍርታ ተገኝታለች። ያቺ ቤተ መቅደስ በገባች በ12ኛው ሰዓት ሳይተክሏት በቅላ ውሃ ሳያጠጧት ለምልማ ለውዝ ገውዝ አፍርታ እንደተገኘች እመቤታችንም ቤተ መቅደስ በገባች በ12ኛው ዓመት እንበለ ዘር እንበለ ሩካቤ ጌታን ጸንሳ ተገኝታለችና ከመሃ አንቲኒ ያለቡ ይሄ ነው።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆንሽ ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ክብር ምልእተ ውዳሴ እመቤታችን ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ላንቺ ይገባል አለ። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አያማልዱህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትቀድሚ እምነቢያት።
ያውስ ቢሆን ነቢያት አያማልዱህም ትይኝ እንደሆነ ከነቢያት አንቺ ትከብሪያለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ያውስ ቢሆን ሱራፌል ኪሩቤል አያማልዱህም ትይኝ እንደሆነ ከሱራፌል ከኪሩቤል ይልቅ የመፈራት የመወደድ የባለሟልነት ግርማ ላንቺ አለሽ። ባለሟልነት በሥላሴ፣ መወደድ በምእመናን በመላእክት፣ መፈራት በአጋንንት በመናፍቃን በአይሁድ ዘንድ አላትና።
አንቲ በአማን ምክሐ ዘመድነ።
ያውስ ሰው ያለ ዘመዱ ይመካን? በእውነት የባሕርያችን የነገዳችን መመኪያ አንቺ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችንም ሕይወትን እያማለድሽ የምታሰጭን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወደ ጌታችን ወደ ኢየሱስ ክርስቶስ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሶስትነቱን በማመን አጽንቶ ስጋዌውን በማመን ያጸናን ዘንድ፣ አንድም ስጋዌውን በማመን አጽንቶ ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ በዓቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ።
ይጸግወነ ሣህሎ።
ይተርጉመው።
ወምሕረቶ ለይስረይ ኃጢአተነ በብዝኀ ምሕረቱ።
በቸርነቱ በይቅርታው ብዛት ኃጢአታችንን ይሰርይልን ዘንድ። ወጸጋሰ ስርየተ አበሳ ይእቲ ለኵሉ እንዲል።
ሰአሊ ለነ ቅድስት።
በቸርነቱ በይቅርታው ብዛት ኃጢአታችንን ይቅር ብሎ ከሚሰርይልን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ የያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኖ ያሉ እንደሆነ አእምሮውን ለቦን በልቦናችን ሳይብን ያሳድሪብን ማለት ነው። አልፎ አኖ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከር አለና ምስጋናዋን ሲጨርስ ክፍል ከኔ ጋር ነው ብላው በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ጊዜው ገና ነበረና በሦስቱ ዜማ እየመላለሰ ሲያመሰግናት አድረዋል። በግዕዝ በዕዝል በአራራይ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሙን።
ይቆየን።
ለቅዱስ ኤፍሬም የተለመነች እመቤታችን።
ይበል ዲያቆን። ለጸሎት ንቁሃን ሆናችሁ ተነሱ ይበል። ይህን የተናገረ አዳም ነው። የተናገረውን በጌታ በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ ብሎ ተስፋውን ነግሮት ነበር። የተናገረውን አያስቀር ብሎ ያ የተነገረው ሱባኤ ደረሰ። ደርሶ የሆነ ሲል ብርሃነ መለኮቱ በሲኦል ሲነዛ አይቶ ያለው ደርሷል መሰል ለጸሎት ንቁሃን ሆናችሁ ተነሱ አለ። ይህ ይበሉ ሕዝብ። ይህንን የተናገሩ ነፍሳት ናቸው። አቤቱ ይቅር በለን አሉ። ይበል ካህን። ይህን የተናገረ ጌታ ነው። ቸር አላችሁ፣ መስቀል ቀረላችሁ፣ ከባሕርይ አባቴ አስታረቋችሁ አለ። ይበሉ ሕዝብ። ከመንፈስ ጋር ይበሉ። ይህን የተናገሩ ነፍሳት ናቸው። ብን አሐዱ መንፈስ ዘሃይማኖት። ጸሎተ ፈትቶ። እየፈተተ ሲፈትት በፍታቴ ጊዜ የሚጸለይ ጸሎት ይሄ ነው። ፈትቶውን ካነሳ ብለው ከዚህ ይናገሩታል። ከላይ ወደ ታች እየፈተተው ይወርዳል። ከታች ወደ ላይ ይወጣል። ከግራ ወደ ቀኝ፣ ከቀኝ ወደ ግራ ይዞራል። ዙሪያውን ይከበዋል። ከላይ ወደ ታች እየፈተተ መውረዱ አምላክ ሰው የመሆኑ፣ ከታች ወደ ላይ መውጣቱ ሰው አምላክ የመሆኑ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ማለቱ፣ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እየተመላለሰ ወንጌልን ማስተማሩ፣ ዙሪያውን ይከበዋል። ዙሮ የማስተማሩ አንድም የእርገቱ አንድም የዳግም ምጽአቱ ምሳሌ፣ አንድም አስበ ዲያቆኑ ያለው ከመካከል ነው። የላዩን መስቀል ወደ ታች፣ የታቹን ወደ ላይ፣ ቀኙን ወደ ግራ፣ የግራውን ወደ ቀኝ ያደርጋል። መልሶ በስፍራው ያኖረዋል። የላዩን ወደ ታች ማድረጉ ልዑል መለኮት ትሑት ስጋን የመዋሃዱ፣ የታቹን ወደ ላይ ማድረጉ ትሑት ስጋ ልዑል መለኮትን የመዋሃዱ፣ የቀኙን ወደ ግራ ማድረጉ ኃያል መለኮት ድኩም ስጋን የመዋሃዱ፣ የግራውን ወደ ቀኝ ማድረጉ ድኩም ስጋ ኃያል መለኮትን የመዋሃዱ መልሶ በየስፍራው ያኖረዋል። መለኮት ምልአቱን፣ ስፋቱን፣ ርቀቱን፣ ትስብእት ጽበቱን፣ ግዘፉን፣ ውሳኔውን ሳይለቅ ተውህደው በተአቅቦ የመኖራቸው ምሳሌ። አንድም የላዩን ወደ ታች የቀኙን ወደ ግራ ያደርገዋል። ዲያብሎስ ከባለሟልነት የመውጣቱ፣ የታችን ወደ ላይ የግራውን ወደ ቀኝ ያደርገዋል። በዲያብሎስ ስፍራ አዳም ለመግባቱ። አንድም የላዩን ወደ ታች የቀኙን ወደ ግራ ያደርገዋል። ኃጢአት በአዳም ሰልጥና የመኖሯ ምሳሌ። የላዩን ወደ ታች የግራውን ወደ ቀኝ ያደርገዋል። ኋላ በንስሐ ለመለየቷ። አንድም የላዩን ወደ ታች የቀኙን ወደ ግራ ያደርገዋል። አዳም ዕፀ በለስን በልቶ ከገነት መውጣቱ። የታችን ወደ ላይ የግራውን ወደ ቀኝ ያደርገዋል። ኋላ በዕለተ ዓርብ ተመልሶ ገነት የመግባቱ ምሳሌ። አንድም የላዩን ወደ ታች የቀኙን ወደ ግራ ያደርገዋል። አስራቱን በኩራቱን ቀዳሚያቱን ተቀብለው ከብረው ገነው የሚኖሩ ጸሐፍት ፈሪሳውያን ከመምህርነት የመውጣታቸው የመዋረዳቸው ምሳሌ። የታችን ወደ ላይ የግራውን ወደ ቀኝ ያደርገዋል። አሳ ወጋሪ ልብደ ሰሪ የነበረው ሐዋርያት አስራቱን በኩራቱን ቀዳሚያቱን ተቀብለው ከብረው ገነው የመኖራቸው ምሳሌ። አንድም የላዩን ወደ ታች የቀኙን ወደ ግራ ያደርገዋል። ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤላውያን ከተስፋ የመውጣታቸው። የታችን ወደ ላይ የግራውን ወደ ቀኝ ያደርገዋል። ይባእ ሞዓባዊ ወአሞናዊ እስከ ነሳልስ ወራብዕ ትውልድ የተባሉ አሕዛብ ከተስፋው የመግባታቸው ምሳሌ። እንከሰ ብኩርና ለነ ወአኮ ለአይሁድ እንዲል ያጠቃቅነዋል። 13 ያደርገዋል። ስለምን ቢሉ ጌዲዮን 13 ሆኖ ሰውቶ ነበረና። አንድም በ13ቱ ዕፀ ዕጣን አምሳል፣ አንድም ነግ 13ቱን ሕማማተ መስቀል እቀበልላችኋለሁ ሲላቸው ነው። 13ቱ ሕማማተ መስቀል አክሊለ ሦክ ተኰርዖተ ርእስ ተጸፍዖ መልታሕት ወሪቀ ምራቅ ተቀስፎ ዘባን ተአስሮተ ድኅር ርግዘተ ገቦ ሰቲሐ ሞት፣ ሰቲሐ ሞትስ ርግዘተ ገቦስ ከሞተ በኋላ ነው ብሎ አምስቱን ቅንዋት አግብቶ ቆጥሮ እየራሱ ቸንክረውታል ያሉ እንደሆነ የተመቸ፣ ደርበው ቸንክረውታል ያሉ እንደሆነ ብሱን ያያል። አንድም ዝውእቱ ሥጋየ ስራውን ሰርታችሁ አሰሩት ለማለት ያን ጊዜ ጌታ ሳይቀበል አቀብሎ ቢሆን ኖሮ ዛሬው ሰራዊ ቄስ ሕዝቡን አቀብዬ ስጋውን ደሙን ሳልቀበል ልውጣ ባለ ነበረና ቆርባችሁ አቁርቡ ለማለት። አንድም ዝውእቱ ሥጋየ ወዝውእቱ ደምየ ባለ ጊዜ ህብስቱ ተለውጦ ስብ ስጋ ወይኑ ተለውጦ ትኩስ ደም ሆኗልና ለማስደፈር አስበ ዲያቆኑ ያለ በመካከል ነው። ከደሙ እየነሳ ሁሉን ይቀባቸዋል። ያንን በሀገራቸው ካህኑ ይላከዋል። ጴጥሮስ የተቀበለውን መከራ መቀበል አለብኝ ሲል፣ ህዝቡም እሱ የተቀበለውን መከራ መቀበል አለብን ሲሉ፣ በሀገራችን ግን ዲያቆን ይላከዋል። እስጢፋኖስ የተቀበለውን መከራ መቀበል አለብኝ ሲል፣ ህዝቡም እሱ የተቀበለውን መከራ መቀበል አለብን ሲሉ፣ በሁሉም እንደ ትእምርተ መስቀል ያለ አለበት። ነገረ መስቀሉን አስባችሁ አድርጎት ለማለት። ይበል ካህን። አባ ሙሴ በዚህ ቀን ይህን ያህል ፈጠረ ብሎ ተርትሮ የተናገረውን አባ ሕርያቆስ እንደ ወርቅ አንከብሎ እንደ ሸማ ጠቅሎ ኩሉ በማለት ተናገረው። ሁሉን የፈጠረ እግዚአብሔር ወጣኔ ኩሉ ስነ ፍጥረትን በዕለተ እሑድ የጀመረ በዕለተ ዓርብ የጨረሰ ሁሉን የሚገዛ እግዚኦ አኃዜ ኩሉ እንዲል ሁሉን እንደ ጽና እንደ እንቁላል በመሃል እጁ የያዘ። አንድም እግዚአብሔር ገባሬ ኩሉ ቸርነቱን በመሐላ እግዚአብሔር ሁሉን ስነ ፍጥረትን የፈጠረ ወጣኔ ኩሉ ቸርነቱን በመሐላ የጀመረው ፈጻሜ ኩሉ በጽንስ የጨረሰ። አንድም ወጣኔ ኩሉ በጽንስ የጀመረው ፈጻሜ ኩሉ በልደት የጨረሰ። አንድም ወጣኔ ኩሉ በልደት የጀመረው ፈጻሜ ኩሉ በዕለተ ዓርብ የጨረሰ። አንድም ወጣኔ ኩሉ በዕለተ ዓርብ የጀመረው ፈጻሜ ኩሉ በትንሣኤ የጨረሰ። አንድም ወጣኔ ኩሉ በትንሣኤ የጀመረው ፈጻሜ ኩሉ በዕርገት የጨረሰ። አንድም እግዚአብሔር ገባሬ ኩሉ ሁሉን መምህራንን ስጋ ወደሙ ልጅነትን መጻሕፍትን የፈጠረ ወጣኔ ኩሉ ፈጻሜ ኩሉ ስራውን ሰርቶ ስሮ ያለ ተሰቅሎ ተሰቀሎ ሙቶ ሙቶ ያለ አኃዜ ኩሉ ወጸባጤ ኩሉ ከፈቃዱ የወጣውን በፍዳ አጽንቶ አስጨንቆ አስጠብበው የያዘ ዘሎቱ መላእክት ሊቃነ መላእክት የሚሰግዱለት ስመ ነገድ መላእክቱ ኩሉ ድርገታት ሲል ነው። መላእክት የሚላቸው እንደ ቅዱስ ሚካኤል፣ እንደ ቅዱስ ገብርኤል፣ እንደ ቅዱስ ሩፋኤል ያሉትን ነው። ድርገታት የሚላቸው ወይወጽኡ ውስተ መንበረ መንጦላዕቱ ለአብ እለ ይብልዎሙ እገሌ ወእገሌ እንዲል ስማቸው የማይታወቁ መላእክት አሉ። እሊህ ሁሉ አንድ ሆነው የሚሰግዱለት። አንድም ከዋክብት ወኩሉ ድርገታት ይላል። ከዋክብት የሚላቸው እኒህ የምናያቸው ብርሃን የተሳለባቸው ናቸው። ድርገታት የሚላቸው ብርሃን ያልተሳለባቸው እንደ ዕንቁ ፈርጥ ለሰማይ ጌጥ ሆነው የተፈጠሩ ብዙኃን ከዋክብት ሀለዉ እለ ኢንሬዮሙ ንሕነ ያላቸው ዮሐንስ አፈወርቅ። አንድም ድርገት ወረዱ ማለት ስጋው ደግሞ አንድ ሆኖ ተሰጠ ማለት ነው። እንዲህ ሁሉ አንድ ሆነው የሚሰግዱለት ተገዢዎቹ ናቸውና፣ ርስቱ ናቸውና፣ ጉልቱ ናቸውና። ንሕነ አባል ወውእቱ ርእስ ንሕነ ምልክና ወውእቱ ጥሪት እንዲል በሁሉ በኃይል የባሕርይ አምላክ ሲሆን ከሁሉ ይልቅ ራሱን ድሃ አሰኛ ያለ ሰው መሆኑ ሥጋ መልበሱ። አምጽኤ ዓለማት ፈጣሪ ዓለማት ፍቅረ ደቂቀ እጓለ እመሕያው ከዙፋኑ ስቦ ጎትቶ አወረደው። አንድም አውርዶ ምን አደረገው አትለኝ እንጂ ከሞት ያደረሰው ፍቅረ ደቂቀ እጓለ እመሕያው እንጂ ማና። ለሚስቡት ለሚጎትቱት ሰው በቀንዱ የማይጋፋ ይህ ላህም ወልደ እግዚአብሔር ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው። ለሚያርዱት ለሚያወራርዱት አንገቱን ዘለስ አድርጎ የሚሰጥ ይህ ላህም ወልደ እግዚአብሔር ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው። ይህን ላህም አስረው ሲጎትቱት በቀንዴ ልበራት አይልም፣ እሱም በስልጣኔ ላጥፋ አላለም። ይህ ላህም ለሚያርዱት ለሚያወራርዱት አንገቱን ዘለስ አድርጎ ይሰጣል፣ እሱም ለሕማም ለሞት ራሱን ዘለስ አድርጎ ሰጥቷልና።
በቅድመ ዘይቀርጾ።
በሚቀርጸው በሚሸልተው ፊት የማይናገር ይህ በግ ወልደ እግዚአብሔር ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው። ይህ በግ ጸጉሩን ሲሸልቱት ሳር ነጭቼ ውሃ ተጎንጭቼ ባደርኩ የመሃል ታሩ ሌሊት ቁር የምቀበልበት ጸጉሬን በምን ዕዳዬ ነው አይልም። እሱም አፍህን ለምረረ ሐሞት እጅ እግርህን ለተሳለ ቀኖት ስጥ ቢሉት በምን ዕዳዬ አላለምና።
ኦ ትዕግሥት ዘይከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
በሚወጉት ፊት የማይናገር ጉሰ ባህሪ ወልደ እግዚአብሔር ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው። የወጋው አንድ ሐራዊ አይደለም። ስለምን እለ ይረግዝዎ ብሎ አበዛ ቢሎ መጽሐፍ ስም ካልጠራ ማብዛት ልማድ ነውና። በተአምኖ ነገርዎ ለኖልን የነገረው አንዱ ሱሪያል ሲሆን ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲህ ነገራት አንድ ቅዱስ ገብርኤል ሲሆን አንድም ሐራ ጲላጦስን በሐራዊ አስጠግቶ እለ ይረግዝዎ አለ። ስምዖን በሌዊ አስጠግቶ ካህናት እንዳለ ካህናት እሰ ኅሉፋነ ፍኖት ከበቱ ፍናወ እግዚኦሙ አመ ቀተልዋ ለሰቂማ እስመ ዐመፃ ገብሩ በቤተ እስራኤል እንዲሉ አንድም ሺህ በመከረ አንድ ወረወር እንዲሉ የመውጋት ፈቃድ ሁሉ ነበረና አንድም የወጉት በአንድ ጦር ነውን? ጦር ነውን? 73 ያህል የብረት ስቁረት አበጅተው ጫፋቸው እንደ መሮ ጫፋቸው እንደ ወስፌ ቁመታቸው እንደ ሞረድ አድርገው በዚያ በወጉት ጊዜ ልብ ራሱን ተሰምቶታል። ጥቃቅኑ ግን ቁጥር የለውም ሺህም ነው ይላሉ።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ።
ህብስት ቢል ካለ መሶብ ቢል በቀና ነበረ። ዮሴፍ ከተወጃጃ ሳጥን የተገኘ ህብስት ወልደ እግዚአብሔር ምን ይረቅ ምን ይጠልቅ።
ወረከበ በውስቴታ ባርየ ዕንቈ ክቡር።
በውስጧም ክቡር ዕንቁን ያገኘባት።
ኦ ጽዋዕ ዘወፅአ እምጽር ዘይቦአ ውስቴታ ብእሲ።
ጽዋ ቢል ልሁክት ቢል በቀና ነበረ። ማንም ሰው ካልገባባት አዳራሽ የተገኘ ይህ ጽዋ ወልደ እግዚአብሔር ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው አለ። ይህ በሀገራቸው ሀብታም የሚለው የሚባለው እንደ አራዳ እንደ ሰቆጣ ያለውን ገበያ ብቻውን ሲያውል ነው። በውስጥ ያለውን ዋጋው ይህን ያህል ይህን ያህል ብለው በወረቀት ጽፈው በምስማር ጠርቀው ያኖራሉ። ገንዘብ ያለው ገብቶ ከፍቶ ገዝቶ ይገባል፣ የሌለው ግን ያልፋል። በዚያ ልማድ ዮሴፍ ህርምስ ከሚባል ነጋዴ ዘንድ ደረሰ። ዋጋ ከፍሎ ቢገባ መና በመሶብ ወይን በጽዋ ተቀድቶ አገኝቶ ያን ተመግቦ ቤቱ ዕንቁ አዲስ ሳጥን ከነመክፈቻዋ ገዝቶ ወስዶ ቤት ቢከፍታት ዕንቁ አግኝቶባታልና። አንድም ጽርሕ ንጽሕት ዘሚልክያስ እንዲል ዘርአ ሩካቤ ሩካቤ ብእሲ ከሌለባት ከመቤታችን የተገኘ የጽዋ ወልደ እግዚአብሔር ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው።
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት።
ከዚህ ከህብስት ሳይለይ የተለየ አስበ ዲያቆን ምን ይረቅ ምን ይጠልቅ።
እንዘ ኢኮነ ፍሉጠ ወኢብዑደ አላ አርአያሁ።
አርአያሁ መልኩ
ወጣዕሙ ወልምላሜሁ አሐዱ ውእቱ በከመ ኢኮነ ፍሉጠ ወኢብዑደ መለኮት እምትስብእቱ።
አለሳለሱ መድኃኒትነቱ መለኮቱ ከትስብእቱ ትስብእቱ ከመለኮቱ እንዳልተለያየ አንድ ነው እንጂ። አንድም ወከማሁ ማንሻ አንድም መለኮቱ ከትስብእቱ ትስብእቱ ከመለኮቱ እንዳልተለያየ።
ወከማሁ ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል እምዝንቱ ኅብስት።
ይኸውም አስበ ዲያቆኑ ከህብስቱ ህብስቱ ከአስበ ዲያቆኑ የተለየ አይደለም።
ወከማሁ ይደመር።
ይደመር።
ይደመር ዕበይከ በትሕትና።
አሁንም ልዑል ባህሪ በትሑት ሰብእናችን ትሑት ሰብእናችን በልዑል ባህሪ አንድ ይሁንልን።
ወትሕትናነ በዕበይከ። አንተ አኃዜ ዓለም እግዚአብሔር አምላክነ።
20ውን ዓለማት 20ውን አየራት የፈጠርክ አቤቱ ጌታ ለጌትነቱ መገለጫ የሚሆኑ 20 ዓለማትን 20 አየራትን ፈጥሯል። ወፈጠረ እግዚእነ 20 ዓለማተ ወ20 አየራተ እንዲል ዘጠኝ ዓለመ እሳት፣ አምስት ዓለመ መሬት፣ ሁለት ዓለመ ነፋስ፣ አራት ዓለመ ማይ ፈጥሯል። ዘጠኝ ዓለመ እሳት የተባሉ ሰባቱ ሰማያት የእሳት ናቸው። ስምንተኛ እሳት ዘኮሬብ፣ ዘጠነኛ ገሃነመ እሳት። አምስት ዓለመ ምድር የተባሉት ይህ ዓለም ብሔረ ብፁዓን፣ ብሔረ ሕያዋን፣ ገነት፣ በርባሮስ የሚባል ጽሉም ምድር አለ። አራት ዓለመ ማይ ሐኖስ፣ ጠፈር፣ ውቅያኖስ በዚህ ምድር ያለ ይህ ስለ ተልእኮ የቀረ ነው ብሎ ከመሬት በታች ያለ። ሁለት ዓለመ ነፋስ ባቢል የሚባል ነፋስ አለ። ሁለተኛው ከበርባሮስ እስከ ጠፈር ያለ። ይዲ ይበል ዲያቆን። ዲያቆኑ ጸልዩ በል። የዲያቆን ማዕረጉ ይህ ነው። ቄሱ ጸልዩ ባይልም ዲያቆኑ ካለ አቡነ ዘበሰማያት መጸለይ ይገባልና። ይካ ንስማዕ፣ ይካ ንስማዕ ብሎ ማንሻ። ይካ።
ይካ ንስማዕ እንከ ዘንተ ቃለ
ይቆየን።